ሰላም እንደምናችሁ፣ ማስሬ ነኝ። ዛሬ አንድ ትልቅ በ application development ላይ ትልቅ ከሚባለው ነገር ደርሶብኛል። ስለዚህ ይህንን ችግር ምንድን ነው፣ እንዴት ደረሰብኝ፣ እንዴት መከላከል ይቻላል የሚለውን ለማቅረብ እሞክራለሁ ማለት ነው። ያው እንደሚታወቀው የ Android app developer ነኝ። ላለፉት አንድ አመታት፣ ማለትም ልክ በአንድ አመቱ ነው። በአጋጣሚው ደግሞ ልክ አንድ አመት ሲሞላኝ እንደውም የተወሰነ review ለመስጠት ፈልጌ ነበር። በዚህ መሀል ነው ይህ ነገር የተከሰተው። የተከሰተው ምንድን ነው ብላችሁ ልጠይቁኝ ትችላላችሁ። ሁላችሁም ጋር ሊከሰት የሚችል፣ ማንም ወይም የ app developer ኦች ላይ ይከሰታል ብዬ የማስበው አንድ ነገር አለ። ይህም ትልቁ ነገር አለ። ከዚህ በፊት ግን Android development ላይ ምን አይነት ስንት stage ኦች አሉ የሚሉትን በተወሰነ ደረጃ እናያቸው። ያው ማልቀስ ነበረብኝ በነገራችን ላይ፣ ግን ያው ተቋቁሜው ነው። ማለትም እንቅልፍ ሁላ አልተኛውም፣ ማለት ተኝቻለሁ፣ ግን ጠዋት አካባቢ ላይ አልወሰደኝም ነበር። እሺ፣ stage ኦቹን እናያቸው። የመጀመሪያው stage ምንድን ነው? Warning ነው። ማለትም app develop ስታደርጉ የሆነ ስህተት ከተገኘባችሁ፣ ስህተት ማለት ሊስተካከል የሚችል፣ በቀላሉ ሊስተካከል የሚችል በ warning ልትታለፉ ትችላላችሁ። የሆነ ነገር አስተካክሉ ወይም እንደዚህ ነገር መሆን የለበትም፣ ወይም ለምሳሌ version፣ Android version ኣችሁን ስትለቁ አሁን almost 20 ላይ ደርሷል ወይም Android version 11 ላይ ደርሷል። ስለዚህ ይህንን 11 compatible እንዲሆን version ኣችሁ 29 መሆን አለበት። እስካሁን 8 ነበር require ነው የሚሆነው። ስለዚህ በተወሰነ በ warning ሊያልፋችሁ ይችላል። እንደዚህ አይነት ትንሽ ነገሮችን በ warning ሊያልፋችሁ ይችላል። ሁለተኛው rejection አለ። Rejection ማለት application ኣችሁ launch ከሆነ በኋላ ወይም live ከገባ በኋላ የምትፈጥሩት update አለ ወይም update ትጨምሩበታላችሁ። የተለያዩ ነገሮችን አሻሽለን ተግባራዊ እናደርጓለን። ይህን ተግባራዊ የሚሆነውን submit ስናረግ የሰራነው ነገር ልክ ላይሆን ይችላል። የተጠቀምናቸው word ኦች፣ የተለያዩ ፖሊሲዎች አሉ። ስለ ፖሊሲው በደንብ detail ገብተን እናያለን። አሁን ከኔ ስህተት እናንተ እንድትማሩ ስለፈለግኩ ነው። ስለዚህ እነዛ ነገሮች ካልተቀበለ reject ትደረጋላችሁ። Reject ማለት አስተካክላችሁ መልሳችሁ እንድታቀርቡ ትደረጋላችሁ። ስለዚህ ይህ ማድረግ አለባችሁ ማለት ነው። ሶስተኛው stage፣ ማለትም ሶስተኛው stage ትንሽ weird ነው፣ ሪሙቭ ነው። ስለዚህ application ኣችሁ launch ከሆነ በኋላ ምን ይሆናል ማለት ነው? ከ Play Store ላይ ሪሙቭ መሆን ይችላል። ሪሙቭ ማለት የበፊቶቹ፣ አሁን ለምሳሌ rejection ላይ የበፊቶቹ live የነበሩት ነገሮች እንዳሉ ይሆናሉ። ግን update የምትጨምሩት ነገር live አይሆንም ነበር። ግን ሪሙቭ ከሆነ በፊት የነበረው Play Store ላይ የነበረው automatically ምን ይሆናል ማለት ነው? ሪሙቭ ይሆናል ወይም ይጠፋል ማለት ነው። ስለዚህ ይጠፋል ማለት ከነአካቴው አይደለም የሚጠፋው፣ ከ Play Store ላይ ይጠፋል። እንደገና አሻሽላችሁ ከተቀበሏችሁ እንደገና review ማድረግ ትችላላችሁ ማለት ነው። ስለዚህ ይህ ሶስተኛው stage ወይም rejection የምንለው ነው፣ ወይም application reject ትባላላችሁ ማለት ነው። ስለዚህ rejection ኑ በምን አይነት መልኩ እንደሆነ፣ volatile ምን አይነት volatile ነገር እንዳለጋችሁ ኢሜይላችሁ ላይ ይደርሳችኋል። ስለዚህ ኢሜይሉን አይታችሁ ማስተካከል ትችላላችሁ ማለት ነው። ኢሜይላችሁ ትንሽ weird የሆነ ሊሆንባችሁ ይችላል። Exactly የትኛው ጋር እንደተሳሳታችሁ ላይነግራችሁ ይችላል። Probably አንዳንድ ቦታ ላይ ይነግራችኋል፣ ግን አንዳንድ ቦታ ላይ ይሄ ቦታ ነው የተሳሳተው እንጂ exact ይሄ word ብቻ ነው ላይላችሁ ይችላል። አሁን ለምሳሌ description ላይ ያስገባችኋት አንዷ word ብቻ application ኣችሁ reject ልታስደርጋችሁ ትችላለች። Reject ማለት ችግር የለውም፣ አስተካክላችሁ መልሳችሁ publish ማድረግ ትችላላችሁ። ሶስተኛው፣ I mean ሶስተኛው ይሄ ነው። አራተኛው stage ደግሞ suspension ነው። Suspension የምንለው ከባዱ part ነው። ስለዚህ ከባዱ part ነው ለምንድን ነው ያልኩት? Application ኣችሁ reject ይደረጋል። Reject ከተደረገ በኋላ ብዙ ከሞከራችሁ በኋላ በተወሰነ ጊዜ ምን ትደረጋላችሁ? Suspend ልትደረጉ ትችላላችሁ። Suspend ማለት YouTube ላይ አሁን ለምሳሌ የሌላ ሰውን ቪዲዮ or የሌላ ሰውን ኦዲዮ ከታችሁ ከሆነ strike እንደሚመታ Android ላይም እንደዚህ አይነት strike አለው። ይህ strike suspend ብላችሁ መግለጽ ትችላላችሁ ማለት ነው። ስለዚህ suspension ላይ ትገባላችሁ ማለት ነው። ይህን suspension በተወሰነ ደረጃ ማስተካከል ትችላላችሁ። ማይስተካከሉ suspension ኖች አሉ። የስም፣ I mean የ package ስም ከሆነ ምናልባት ላይስተካከል ይችላል። አንዳንድ ከባድ ጥፋቶችም ከሆኑ ወይም ከባድ አልጎሪዝሙ ነው actually reject እና suspend ሁሉንም የሚሰራላችሁ እንጂ በሰው አይደለም reject የምትደረጉት። ስለዚህ አልጎሪዝሙ ይሄ ነገር ትክክል አይደለም ብሎ ወይም በፖሊሲው ከተጋፋ ወይም እነሱ ካወጡት ፖሊሲ ከተጋፋ፣ ስለ ፖሊሲው ወደፊት እናየዋለን። ማለትም አሁን ግን ማንሳት ያለብኝ ነገር ስላለ ነው። ስለዚህ እሱን ከተጋፋ ምን ትደረጋላችሁ? Suspend ትደረጋላችሁ። Suspend ማለት Play Store ላይም አይኖርም። እናንተ መልሳችሁ edit ማድረግ አትችሉም። በፊት reject ላይ እንደገና ወይም ሪሙቭ ላይ ምን ማድረግ ትችሉ ነበር? ማስተካከል ትችሉ ነበር። አሁን እዚህኛው ላይ ግን ምንም አይነት ማስተካከያ መፈጸም አትችሉም።
ግልጽ ነው አይደለ? ስለዚህ ማለት Play Store ላይ ነው የማትችሉት፣ console ኡ ላይ ነው የማትችሉት፣ console ኡ ላይ edit ማድረግ አትችሉም። ስለዚህ አንድ አማራጭ አላችሁ። ይህ አንድ አማራጭ ምንድን ነው? Approval ማስገባት ነው። Approval ምን ማለት ነው? ደብዳቤ ለ Google Play Store አንደኛ ለ bot እንደ bot ነው የሚያገለግለው። ስለዚህ የተወሰነ algorithm ኡን check ይደረጋል፣ እንደገና analyze ያደርጉታል። ስለዚህ approval ወይም ደብዳቤ ያስገብታችሁ በሶስተኛው ወገን እንዲታይ ይደረጋል ማለት ነው። ስለዚህ እንደገና everything check ይደረግና ያስገባችሁት ነገር ትክክል ከሆነ ወይም በተወሰነ ደረጃ ተቀባይነት የሚያገኝ ከሆነ ምን ልትደረጉ ትችላላችሁ? እንደገና ሊመለስላችሁ ይችላል ማለት ነው። ስለዚህ አንድ strike ገባባችሁ ማለት ነው። ስለዚህ ይህ አንድ strike cause ላያደርጋችሁ ይችላል። አንድ strike ችግር ላይኖረው ይችላል። አንዳንድ ቦታ ላይ ግን ችግር ያመጣል። ጥፋቱ ከባድ ከሆነ ወይም የሌላን ሰው application clone አድርጋችሁ የሌላን ነገር ስም ተጠቅማችሁ ከሆነ የመመለስ እድላችሁ ትንሽ ከባድ ሊሆን ይችላል። ወይም በአንድ strike ም account ኣችሁ ምን ሊሆን ይችላል? Terminate ሊሆን ይችላል ወይም ሊዘጋባችሁ ይችላል ማለት ነው። ስለዚህ የመጨረሻው አምስተኛው stage እኔ ብዬ ማስበው ወይም አምስት stage ማለት ከዚህም ሌላ stage አለ ብዬ አላስብም። ስለዚህ አምስተኛውና የመጨረሻው stage ምንድን ነው? Android development stage ላይ ነው አሁን እያወራን ያለ ነው። የመጨረሻው stage ምንድን ነው? Terminate ነው። Your account ወይም የ Google account console ኣችሁ ምን ይሆናል? Terminate ይሆናል። Terminate ሆነ ማለት ሙሉ entire የሰራችሁት ለምሳሌ 100ም application develop አድርጋችሁ ሊሆን ይችላል። 100ም application ምን ሆነ ማለት ነው? Terminate ሆነ ወይም ከ Play Store ላይ ጠፋ ማለት ነው። ይህ ያጋጠመኝ ይሄ ነው። ማለትም ከዚህ በፊት ወደ 13 አካባቢ ወይም suspend ከሆኑት ጋር ወደ 15 አካባቢ፣ 16 አካባቢ የሚሆኑ Android ላይ ያበለጸኳቸው ወይም የሰሯቸው ነበሩ። ስለዚህ የሰሯቸው በሙሉ ከ Play Store ላይም ጠፉ ማለት ነው። ስለዚህ ይህ እንዴት አጋጠመኝ የሚለውን ከዚህ በኋላ በሰፊው እናየዋለን ማለት ነው። ስለዚህ ለዛሬ ያቀረብኩላችሁ እንደ introduction ነው። ከዚህ በኋላ እንግዲህ ያው ለቅሶ ነው የሚሆነው። ስለዚህ በሁለተኛው ወይም በ part two ከዚህ ቀጥሎ የምታዩት ቪዲዮ ደግሞ እንዴት terminate እንደሆንኩኝ ወይም እንዴት terminate እንደሆነ እነግራችኋለሁ ማለት ነው።